የማይናወጠው አምላክ ከኛ ጋር ስላለ በ confidence ነው 2025 የምንገባው ማለት ነው። አንድ እግዚአብሔር ቃል ግን እያሰብን እንድንገባ እንድንጀምር ዓመቱን በፊታችሁ አቀርባለሁ። ቅዱስ መጽሐፍ ከያዛችሁ አንደኛ ቆሮንቶስ፣ ሮሜ ምዕራፍ 13፣ ሮሜ ምዕራፍ 13 ላይ እንሄድና አንድ የታወቀ የእግዚአብሔር ቃል እናነባለን። ሮሜ ምዕራፍ 13 ከቁጥር 11 እስከ ቁጥር 14 ድረስ አንድ አንቀጽ ነች። ሮሜ ምዕራፍ 13 ከቁጥር 11 እስከ ቁጥር 14 ድረስ ያሉትን ቁጥሮች ስናገኛቸው በጌታ ቃል ክብር እንቆምና አንብበናቸው ጸልየን እንጀምራለን ማለት ነው። እንደዚህ ይላል። በጌታ ስም አነባለሁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። የመልእክታችን ርዕስ ይሄ ነው። ዘመኑን እወቁ። ዘመን ሲቀያየር ዘመንን እወቁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ለምን? ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። 2024 ብለን 2025 ስንል መዳናችን ዛሬ ወደኛ ቀርቧል። ስለሆነስ ከእንቅልፍ ተነሱ፣ ከእንቅልፍ ተነሱ። ጌታ ሆይ እናመሰግንሃለን ስለ ጸጋ፣ ስለ ቆምንበት ጸጋ፣ ስለሚያኖረን ጸጋ፣ ስለ ነፃ ስጦታ፣ ስለ ክርስቶስ ኢየሱስ፣ ስለ መስቀሉ ስራ፣ ልጆች ስላረከን፣ መንፈስ በውስጣችን ስለሚኖር ክብር ላንተ ይሁን። እኛ already ባለጠጎች ነን ጌታ ሆይ። እኛ የሆነ ብልጥግና ፈልገን የምንኖር ሰዎች አይደለንም። እጃችን ሙሉ ነው፣ ልባችን ሙሉ ነው። በብዙ ተባርከናል። በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ ባርከናል። ጌታ ሆይ፣ ኃጢአታችን ይቅር ተብሏል። በፊትህ መቆም ችለናል። አባ አባት የምንልበት የልጅነት መንፈስ ተሰጥቶናል። እናመሰግንሃለን። ከዚህ በላይ ክብር ምን አለ? ከዚህ በላይ መሙላት ምን አለ? ሕይወታችንን ስለሞላኸው እናመሰግንሃለን። ጌታ ሆይ፣ 2024 ስናስብ የምናስበው የአንተን ምሕረት ብቻ ነው። እግዚአብሔር ሆይ፣ ለዓላማ ተጠበቅን። ጌታ ሆይ፣ ከምናየው ከማናየው አደጋ ሁሉ ተጠበቅን። ክብር ላንተ ይሁን። እግዚአብሔር ሆይ፣ እስራኤልን ጠላቶቿን በድብቅ ተዋግተህ ትመልስ እንደነበረ፣ ያላየቻቸውን በሩቅ ያሉትን ኮቴ እያሰማህ ትመልስ እንደነበረ፣ ስንቱን ኮቴ እያሰማህ መልሰኸው ይሆን ጌታ? ያላየነውን አጠገባችን ያልደረሰውን እግዚአብሔር አምላክ ሆይ፣ ሳንሰማ የገሰጽከው ጨለማ ብዙ ነው። ሳንሰማ በኮቴ እግዚአብሔር ሆይ የመለስከው ጠላት ብዙ ነው። ሰራዊትን በትነሃል ጌታ ሆይ፣ እናመሰግንሃለን። ክብር ላንተ ይሁን። የማናየውን የምታይ አምላክ፣ የማናውቀውን የምታውቅ አምላክ፣ በሁሉም ቻይነትህ ደግፈህ አቆመኸናል። እናመሰግንሃለን። ሕይወትን እስትንፋስን በየቀኑ ስለምትሰጠን ክብር ላንተ ይሁን። እግዚአብሔር ሆይ፣ በዚህ ደግሞ የዓመት መጨረሻ ዕለት ለሕዝብህ እንድትናገር እጸልያለሁ። ለእኔም እንድትናገር እጸልያለሁ። እንድታነቃን እንጸልያለን። መንፈስህ በመካከላችን እንዲሆን እንድትናገረን እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። ቶሎ ቶሎ ብዬ አንዳንድ ነገሮች አሳያችኋለሁ። Midnight ደርሶ በደንብ አድርገን አዲሱን ዓመት እንድንቀበል I think it's a good thing ሮሜ ምዕራፍ 13 ማንበባችን። ሮሜ ምዕራፍ 13 እንደምታውቁት ከምዕራፍ 11 ጀምሮ እግዚአብሔር ያዳነው ሕዝብ እንዴት ይኑር ነው። ብዙ ትንታኔ ብዙም አያስፈልገውም። ሮሜ ምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ እግዚአብሔር የሰራውን ልክ ሰሞኑን እንዳየነው ማለት ነው። ክርስትና የሚጀምረው እግዚአብሔር የሰራውን በማወቅ ነው። ሮሜ ምዕራፍ 1 እስከ ምዕራፍ 11 ድረስ እግዚአብሔር የሰራውን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ጸጋ ይነግረንና then ከምዕራፍ 12 ጀምሮ ደግሞ እንግዲህ ነው። አይ ሰሞኑን የነበራችሁ እኮ እናንተ ታውቃላችሁ። ክርስትና የሚጀምረው በእንግዲህ አይደለም። በጣም ያልነበራችሁ ይመስላል። የክርስትና doctrine የሚጀምረው እንግዲህ እንደዚህ አለ ብሎ አይደለም ነው። ምን እንሰጠዋለን ለእግዚአብሔር? ምን እንሰጠዋለን? የእኛ ጽድቅ ብለን የምንቆጥረው በእርሱ ፊት እንደ መርገም ጨርቅ ነው። እንግዲህ አምጣ ብሎ ቢጀምር ምን እንሰጠዋለን? ከኃጢአት በስተቀር ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር እንትኑ ስለማይሰማኝ እናንተ ስሰማ ነው ደስ የሚለኝ። እኔ ራሴን አልሰማም። አይዘው እና ስለማልሰማ እናንተ ስሰማ በጣም ደስ ይለኛል። አጀብ አጀብ ነው ዛሬ በቃ ግዳጅ ግዴታ። So ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን አድርጓቸዋል? በእግዚአብሔር ፊት ልንቀርብ አንችልም ነበር። ስለዚህ እግዚአብሔር በል እንትን አምጣ ብሎ አልጀመረም። እግዚአብሔር ሰጠ ብሎ ነው እንጂ የሚጀምረው እግዚአብሔር አምጡ አለ ብሎ አይጀምርም። ዓለምን ሁሉ ስለወደደ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ዮሐንስ ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ሰጠን ብሎ ነው የሚጀምረው። እግዚአብሔር መድኃኒት ሰጠን። So 11 ምዕራፎች በሙሉ ቅዱስ ጳውሎስ የሚያስተምረው እግዚአብሔር በጸጋ ልጁን ሰጥቶ በእምነት አጸደቀን። Then ምዕራፍ 12 ሲጀምር በሉ እንግዲህ ምላሽ ስጡ ነው። So በወንጌል አማኝነት ውስጥ ማስወገድ ያለብን ጫፍ አንደኛ በል እንግዲህ ስራ ብሎ የሚጀምር ሃይማኖት ጥገኝነት ነው፣ አይሰራም። ከዚያ ደግሞ አሁን ደግሞ ዘመን አመጣሹ እንግዲህ የሌለው ማለት ነው። እንግዲህ የሌለው አይሰራም። እኛ እንግዲህ ብለን አንጀምርም፣ ግን እንግዲህ አለ። እንግዲህ ብለን አንጀምርም፣ እግዚአብሔር ሰራ ብለን ነው የምንጀምረው፣ ግን ምላሽ እንሰጣለን። So ምዕራፍ 12 ጀምሮ ያመነው ክርስቲያን እንዴት ይሁን? ያመነው ክርስቲያን እንዴት ይሁን? በጣም ብዙ ትንታኔዎች አሉ። አንዱ የሚያነሳው ነገር ዘመኑን በተመለከተ ያመነው ክርስቲያን እንደዚህ ይሁን ነው። ቁጥር 11 እስከ ቁጥር 14 ምዕራፍ 13። ወገኖቼ፣ አዲስ ዓመት ስናከብር አዲስ ዓመት ሁልጊዜ ወደ ኋላ እያዩ ምስጋና አለ። እሱ ነው የዘመርነው። ወደ ኋላ ስናይ ከምስጋና በቀር ምን አለ? ከስንት አደጋ ተጠብቀን ነው እዚህ ያለነው። ከሚታይ ከማይታይ። እዚህ የተቀመጥነው በደረስኩ በሚል የጀብደኝነት spirit አይደለም። እዚህ የተቀመጥነው በትህትና ነው። አደረሰን እግዚአብሔር፣ ተሸከመን። በንስር ክንፍ ተሸክሜ ወደ ራሴ አመጣኋችሁ ይላል ዘጸአት ምዕራፍ 19። ተሸክሞ ወደ ራሱ የሚያመጣ አምላክ ተሸክሞ እዚህ ያደረሰን። ክብር ለእግዚአብሔር። ወደ ኋላ ምስጋና ነው። ግን አዲስ ዓመት ስንቀበል ሁልጊዜ መጉደል የሌለበት probably እንደዚህ አይነት ጥቅሶችን ብዙ አይነበቡም አዲስ ዓመት ላይ። So አውቀዋለሁ ያነበብኩት ጥቅስ። አዲስ ዓመት ስንቀበል ግን ሁልጊዜ ወደ ኋላ ምስጋና ነው፣ ወደፊት ግን ውሳኔ ይጠይቃል። ወደፊት የምንወስንበት ቀን መሆን አለበት። ወደ ኋላ አይተን አመስግነን ወደፊት ወስነን ጨክነን ነው መውጣት ያለብን። ለመሰላችሁ even በማያምኑ ዘንድ አዲስ ዓመት የውሳኔ ጊዜ ነው። ተሳካም አልተሳካም ብዙ ሰው ይወስናል። They call it resolution በአሜሪካ። People resolution ያደርጋሉ። በቃ January በቃ የ resolution ይወስናል። አንዳንዱ ተሳክቶለት እስከሚቀጥለው December ያደርሰዋል። አንዳንዱ February አካባቢ ይሰናከላል። አንዳንዱ January ሳይደርስ ይሰናከላል። ጂም የማይጀምር የለም። ለምሳሌ ጂምናዚየም January ላይ ሙሉ ነው። ለምን? December ሲያልቅ ሰው ሁሉ ይወስናል፣ ይወስናል። እና ወረፋም አታገኙም። ራሱ ወረፋም አይገኝም። አንዳንድ ቦታ ቦታም አይገኝም። ሰው በአካል ጤናውን ለማስተካከል፣ physical appearance ኡንም ለማስተካከል፣ fit ለመሆን ስፖርት ስራ ይላል። የዓመት በዓል ሰሞን ስለሆነ ደግሞ የምናሳልፈው ትንሽ ሞላ ሞላ ማለት ስሜት ስለሚሰማ ሰው ሁሉ ጂም ይመዘገባል። At least decision ነው፣ resolution አለ። ቁጭ ካልኩት ሰውዬ ይልቅ የወሰነው ትንሽ ይሻላል። January ም ቢሆን ይሄዳል ማለት ነው። ውሳኔ፣ በጤና ውሳኔ፣ economically የሚወስኑ ሰዎች አሉ። In the next year, this is what I'm going to do. በትምህርት እንወስናለን። በሚቀጥለው ዓመት I'm going to do this. So እንወስናለን በሁሉ ነገር። እኔ ዛሬ በሁሉ ነገር መወሰናችን በጣም ጥሩ ነው፣ ግን አንድ ነገር ላይ እንድንወስን የምንረሳው ውሳኔ፣ የምንረሳው resolution ይሄ ነው። ቀን ሲለወጥ ሊኖረን የሚገባ resolution ምንድን ነው? መጀመሪያ የቀን መለወጥ ለኛ፣ የቀን መቀየር ለኛ ትንሽ attitude ኣችንን ለማስተካከል፣ የቀን መቀየር፣ የዘመን መለወጥ፣ አንድ ሳምንት፣ 2 ሳምንት፣ አንድ ዓመት፣ 2 ዓመት እያልን ስናልፍ ትንሽ attitude ኣችንን ማስተካከል አለብን። ዝም ብሎ ዘመን መቁጠር ሳይሆን ቅዱስ ጳውሎስ እንደሚነግረን ዘመን ሲቀየር፣ ዘመን ሲለወጥ ትላንት or በጳውሎስ አነጋገር ያመንበት ጊዜ ዛሬ፣ ትላንት፣ ዛሬ እያልን ስንቆጥር ማሰብ ያለብን፣ attitude ኣችንን መሙላት ያለብን መዳናችን ምን ማለት ነው? ምን ማለት ትላንት አልፎ ዛሬ መጣ ስትለው ጳውሎስ ከትላንት ይልቅ ዛሬ መዳናችን ቀረበ። ግን attitude አለፈ ስንል ቀረበ። 2024 አለፈ and 2025 መጣ። አንድ ክርስቲያን ሊኖረው የሚገባ አስተሳሰብ ምንድን ነው? ከ2024 ይልቅ አሁን ዛሬ ስንጀምር መዳናችን ከአምና ይልቅ ዘንድሮ ቀረበ። ከየት አገኘው? ይኸው ዘመኑን እወቅ፣ ዘመኑን እወቅ። ምን ከትላንት ካመንበት ጊዜ ይልቅ ዛሬ መዳናችን ወደ እኛ ቀርቧል። ከቅድም ይልቅ አሁን መዳናችን ወደ እኛ ቀርቧል። እናንተ ታውቃላችሁ፣ ብዙ አልተነትንም እዚህ። መዳናችን የሚለው ምንድን ነው? መዳናችን ድነን የለም ወይ? Yes, ድነናል። በጸጋ ድናችኋልና ኤፌሶን ሰሞኑን የተማርነው በጸጋ ድናችኋል። የክርስቶስ ኢየሱስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል፣ ጸድቃችኋል፣ ድነናል። ታዲያስ መዳናችን ግን completed ሆኖ የሚመጣበት ጊዜ አለ። እንድናለን ደግሞ ያድነናል ደግሞ። ይሄ የትኛው መዳን ነው? ይሄ በክርስቶስ ኢየሱስ እግዚአብሔር የነገርን ፍጻሜ የሚያመጣበት complete የሆነ መዳናችንን የምንወርስበት። ድነናል፣ እያዳነን ነው። አንዳንድ ጥራዝ ነጠቅ ሰዎች በዚህ evangelical ኡ ዓለም፣ በዚህ በኢትዮጵያ በተለይ ሰሞኑን ነው መሰለኝ የጀመሩት፣ በእነኚህ ነገሮች ላይ መሳለቅ ጀምረዋል። አንድ ዘመን ሲሆን የሆነ ነገር ያደርጋል መሰለኝ። ይሄ እኮ established የሆነ የአዲስ ኪዳን doctrine፣ ትናንትናና ዛሬ የሆኑ ሰዎች እኮ የፈጠሩት doctrine አይደለም። Justified ሆነና መዳን ያለፈ aspect ያለው ድናችኋል፣ ጸድቃችኋል፣ ጨርሳችኋል፣ አብቅቷል፣ ገብታችኋል፣ ወርሳችኋል፣ ተባርካችኋል፣ አለቀ። ግን አዲስ ኪዳን ስታነቡ መዳን ደግሞ continuous aspect አለ። እየዳንን እየዳንን የልጁን መልክ እየመሰልን። እንዲያው ሰሞኑን የጠቀስነው ራሱ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው ይልና ለእኛ ለምንድን ግን ምንድን ነው ይላል? የእግዚአብሔር ምንድን ነው? ኃይል ነው። ለእኛ ለምንድን የሚለው for us that are being saved ነው። እየዳንን ላለን ሰዎች ነው ቋንቋ። ለዚህ ነው ለእኛ ለዳንን ተብሎ ያልተተረጎመው። Even በአማርኛ good translation ለእኛ ለዳንን ብሎ ያልተተረጎመው ለእኛ ለምንድን ምን ማለት ነው? ለእኛ እየዳንን ላለን ድነናል፣ እየዳንን ያለን ነን፣ ደግሞ ያድነናል። መዳናችን ቀርቧል። መዳናችን ደግሞ ይሄ ዓለም ስርዓት ተወግዶ፣ ኃጢአት ተወግዶ፣ ዲያብሎስ ተወግዶ ለዘላለም ከእግዚአብሔር ጋር የምንኖርበት በክርስቶስ ኢየሱስ መምጣት የሚፈጸም completed ሆኖ የምንሸለመው completed ሆኖ የምንሰጠው የዘላለም መዳን ደግሞ እየመጣ ነው። ወደ ፍጻሜ እየሄደ ነው። ከትላንትና ይልቅ መዳናችን ዛሬ ወደኛ ቀርቧል። ተጠግተናል። ተጠግታችኋል። ከጌታ መምጣት፣ ከዘመን መፈጸም፣ ከመዳናችን completion ጋር በተመለከተ አንድ step ተጠግተናል። Either እሱ ሊመጣ ወይ እኛ ልንሄድ እኮ reality ነው የምናወራው። በጣም የተጨበጠ ሲሆን ወንጌል በጣም ደስ ይላል። To his መዳናችን እንዴት ነው የሚፈጸመው? እርሱ ሲመጣ ሲፈጽመው፣ ደግሞ እኛ ስንሄድ ስንፈጸም። በጣም የአዲስ ዓመት መልእክት አይመስልም። መዳናችን እንዴት ነው የሚፈጸመው? እሱ ሲመጣ ሲፈጽመው፣ ሌላስ እኛ ስንሄድ ስንፈጸም። በቃ either way አንድ step ጠጋ ብለናል። እኔ ብዙ ጊዜ ምሳሌ ተናግሬያለሁ። ድሮ አሁን እኔ ያገኘው እንደዚህ ኮሌጅ አብረን ነበር። ድሮ ኮሌጅ ነው የተገናኘነው እና ኮሌጅ ስንሆን በጣም ብዙ ሺህ ስለሆነ ተማሪ 6 ሰዓት sharp ሲሆን ካፌቴሪያው ያለው ሰልፍ አታካች የደረሰባችሁ ታውቃላችሁ። ዩኒቨርሲቲ ተማሪዎች በጣም አታካች ማለት ሰቃይ ልጆች አሉ። ሁልጊዜ ሰቃይ ይባላሉ። ራሱ አንዳንዱ academic ይሰቅላል፣ አንዳንዱ ካፌ ይሰቅላል። ካፌ የሚሰቅሉ ሰዎች አሉ፣ ቀድሞ የሚመጡ ማለት ነው። እና እነሱ ቀድሞ እናንተ class ካላችሁ በተለይ ቀድመው ተሰልፈው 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 ተጠምጥሞ ተጠምጥሞ እባብ ይመስላሉ እየተነደፉ። እና መጨረሻ ከ class ወጥተህ ጠውልገሃል፣ እርቦሃል፣ በቃ እዚህ ሀገር በጣም ብዙ ሰልፍ አለ። ባይ ሰልፍ የሚደርስ አይመስልም። በቃ ወጥተህ ስታየው ዛሬ እበላለሁ የሚደርስ አይመስልም። እና የ meal card tick እያደረጉ የሚያስገቡ ሰዎች አሉ። እና tick እያደረጉ ያስገባሉ። አንዳንድ ሰው ነው የሚገባው። Tick እያደረገ ያስገባል። Tick እያደረገ ያስገባል። ቁጭ ብላችሁ ታዝባችሁ እንደሆነ ግን አንድ ሰው tick ተደርጎ ሲገባ የፈለገ ያህል ቢረዝም አንድ step እንደዚህ፣ አንድ step ጠጋ። አይመስልም እየሄድን ግን እየሄድን፣ አይመስልም እየቀረብን ግን እየቀረብን። እና ሌላ ሰው ደግሞ ሲገባ ሶስት ሰው ሲገባ ሶስት step ጠጋ። ከቅድም ይልቅ አሁን ጠጋ ብለናል። የሚደርስ አይመስልም። ከቅድም ይልቅ አሁን ጠጋ ብለናል። እኔ ሰዎች ካጠገባችን ሲሄዱ፣ ሰዎች ካጠገባችን በሞት ሲለዩ፣ ሰዎች በሆነ መንገድ ሲሞቱ፣ ቀብር ሲከታተል ሁልጊዜ ይሄን አስበዋል። በቃ አንድ ሰውዬ ሄደ ማለት ሰልፉ ላይ የት እንዳለ አላውቅም። ሰልፉ ላይ የት እንዳላችሁ አላውቅም። This is the reality. This is reality. ይሄ በቃ just reality ነው። So አንድ ሰው ሲገባ፣ አንድ ሰው ሲሄድ፣ አንድ ሰው ሲሸኝ መቼ እንደምንሄድ እንኳን አላውቅም። ግን አንድ ነገር is guarantee። ምን? ከትላንትና ይልቅ፣ ከቅድም ይልቅ መዳናችን ከትላንት ይልቅ ዛሬ፣ ካመንበት ጊዜ ይልቅ ዛሬ ወደ ፍጻሜ ተጠግተናል። 2025። በነገራችን ላይ attitude ኣችን ደስታ መሆን አለበት። መዳናችን ነው የሚለው፣ መጣብን ሳይሆን መዳናችን ቀርቦልናል። መጥቶ ቢገላግለን ይሻላል። መዳናችን ቀርቦልናል። Our salvation completed ሊሆን ተቃርቧል። ከትላንትና ይልቅ የምንድንበት፣ መዳናችን የሚፈጸምበት ዘመን ደርሷል። So እንዴት እንኑር? እንዴት እንኑር? እንዴት እንኑር? እንዴት ነው ክርስቲያን የሚኖረው? ይሄን የሚያምን ክርስቲያን calendar ዝም ብሎ እንደማያምን ሰው የማይቆጥር ማለት ነው። Calendar በተገለጠ ቁጥር ወደ መዳኔ ተጠጋው ብሎ የሚያስብ ሰው እንዴት ይኑር? አንድ ሶስት መሰረታዊ ነገሮች ቅዱስ ጳውሎስ ይነግረናል እዚህ ላይ። እሱን እንድናይ ነው ዛሬ በፊታችሁ የቆምኩት። ታዲያ ክርስቲያን እንዴት ይኑር? ከትላንትና ይልቅ መዳናችን ቀርቧል ወደኛ ዛሬ። ሌላ expression ልንገራችሁ ጳውሎስ የሚጠቀመው። በሌላ አገላለጽ ይላል፣ ሌሊቱ እያለፈ ነው፣ ቀኑም እየቀረበ ነው። ምን አይነት beautiful picture ነው! ሌሊቱ እያለፈ ነው፣ ቀን እየሆነ ነው። አሁን ለምሳሌ አሁን እኛ ማታ ነን አሁን ያለነው፣ መሽቷል። ወደ midnight እየተጠጋ ነው። ከዛ እያለ እያለ ሲሄድ እኮ ሌሊቱ እያለፈ ወገግታ ሲታይ ቀኑ እየመጣ ነው። መዳናችን ቀርቧል የሚለው ጨለማው እያለፈ ነው። ማታ እያለፈ ነው። ወጋገን እየሆነ ነው። ቀን እየመጣ ነው። Either ስንሄድ ወይ ሲመጣ በምን ይገለጣል መዳናችን? ጨለማው እያለፈ ነው። የዚህ ዓለም system እያለፈ ነው። ብርሃን እየወጣ ነው። እየነጋ ነው። ማታ እያለፈ ነው። ቀን እየመጣ ነው። ሌሊቱ እያለፈ ነው። ወገግታ እየሆነ ነው። አንብባችሁታል? ቅድም ስናነብ ልብ ብላችሁ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። In other words፣ በሌላ አገላለጽ ሌሊቱ አልፏል፣ እያለፈ ነው። ነው the sense። ሌሊቱ አልፏል፣ ቀንም ቀርቧል፣ ሊነጋ ነው። So እንዴት እንኑር? ሶስት major principles ላሳያችሁ። አንደኛ፣ ታዲያ እንዴት እንኑር? ከእንቅልፍ ተነሱ፣ ከሰመመን ተነሱ፣ ከ slumber ተነሱ። ይሄ እንደሚቀሰቅስ ስማቸው እየነጋ ነው። Wake up, wake up! እየነጋ ነው። ሌሊቱ እያለፈ ነው። ፀሐይ ሊወጣ ነው። ቀን ሊሆን ነው። መዳናችን complete ሊሆን ነው። ምን ይሻላል? ንቁ። ተመልከቱ ቃሉ። ከእንቅልፍ፣ ውይ፣ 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 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁ። ከእንቅልፍ የምትነሱበት ሰዓት አሁን እንደሆነ እወቁ። እየነጋ ነው። እንዴት ልኑር? ወደ መዳኔ እየተጠጋው ነው። እንዴት ልኑር? ወደ ምጽአቱ እየተጠጋው ነው። እንዴት የነቃ ህይወት፣ awakened። Slumber አስወግዱ፣ slumber አስወግዱ። ንቁ ከእንቅልፍ፣ ከእንቅልፍ የነቃ መንፈሳዊ ህይወት። Midnight ላይ እንዳላደርሰን። አንደኛ ተሰሎንቄ ምዕራፍ 5፣ አንደኛ ተሰሎንቄ ምዕራፍ 5፣ the same language። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 እና 5። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 እስከ 5፣ the same concept። ቅዱስ ጳውሎስ የሚለው፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። Listen, ይሄ ዓለማውያኑ የማያምኑ ሰዎች በድንገት ነው የሚመጣባቸው፣ በድንገት ነው የሚመጣባቸው። እናንተ በድንገት የሚመጣባችሁ እንደ ሌባ የሚደርስባችሁ ሰዎች አይደላችሁም። ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ ንቁ፣ ንቁ። ምን አይነት ህይወት ነው በዚህ ዘመን የሚያስፈልገው? ንቁ። የተነቃቃ፣ ለብ ያላለ፣ serious የሆነ። ንቃ ምንድን ነው? ንቃ ነው። ሰው ነገ ተኝታችሁ ከደረሰባችሁ what a shame። ለሞት እንዳልተኛ ይላል ዘማሪው መዝሙር 13:4 ላይ፣ ለሞት እንዳልተኛ ዓይኖቼን ክፈት። ለሞት እንዳልተኛ። ነገ is coming፣ ብርሃን is coming፣ ኢየሱስ is coming፣ መዳናችን is coming to completion። ምን ይሻላል? እኛ ለማንቀላፋት እድል የለንም። ምን አይነት ህይወት እንኑር? የነቃ፣ የነቃ። ኤፌሶን 5:14፣ አንተ የምትተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል። Unfortunately በጣም ብዙ ክርስቲያኖች እንቅልፍ ላይ ነው። አምስተኛዎቹ ቆነጃጅት አይነት life ላይ ነው ያለነው። ኢየሱስ የተናገረው አስርቱ ቆነጃጅት የታወቀው story፣ አምስቱ ዘይታቸውን ከመቅረዛቸው ጋር complete አድርገው ያልያዙ፣ ለመበደር ሞክረው ያልደረሰላቸው። እኔ የሚያስፈራኝ ነገር እንቅልፍ እንቅልፍ ባላቸው ጊዜ ሙሽራው መጣ ይላል። እያንቀላፉ ሙሽራው መጣ። እያንቀላፋችሁ እንዳይመጣ የነቃ ህይወት እግዚአብሔር ይስጣችሁ። ንቁ። 2025 ውሳኔ ምን? ውሳኔ number 1፣ ንቁ። ተኝተን እንዳይሆን፣ እያንቀላፋን እንዳይሆን፣ እያንቀላፋን እንዳይረፍድብን፣ ህይወታችሁ እንዳይረፍድባችሁ። እኔ በህይወቴ ድሮ እጸልይ ነበር፣ አሁንም ሳስበው እፈራዋለሁ። በጸጸት የተሞላ ፍጻሜ ያስፈራኛል ሳስበው። እንደው ትንሽዬ ገሃነም ነው የሚመስለኝ ሳስበው። Can you imagine? ተኝቼ ኖሬ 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 መጨረሻ ላይ ዘመን ሲያበቃና መራመድ ሲያቅተኝና እንደ ልቤ መሆን ሲያቅተኝ ወይ ያው ይሄ እኮ ገሃነም ነው። ምን ይሻላል? ንቃ። ጉልበት እያላችሁ ንቁ። እግዚአብሔር በሰጣችሁ ዕድሜ ንቁ። ነቅታችሁ አገልግሉ፣ ነቅታችሁ ኑሩ፣ ነቅታችሁ ጸልዩ። በጣም ብዙ ሰው በእግዚአብሔር ቤት ውስጥ አለ፣ ግን የነቃ ህይወት የለውም። እንቅልፍ ላይ ነው። እንቅልፍ ላይ ነው። በለብተኝነት የተሞላ ህይወት እድገት አይደለም። የማይጸልይ፣ የማይነቃ፣ የማያመልክ፣ የማይመሰክር፣ የማያገለግል፣ church የማይመጣ፣ ህብረት የማያደርግ አክራሪ የምንለው እኮ ነው እኛ የሚያስፈልገን አሁን። አክራሪ የምንለው ሃይማኖት ይኑርህ ተረጋጋ እኮ አይሰራም። ይሄ እኮ መጽሐፍ ቅዱሳዊ ትምህርት አይደለም። አንዳንድ የአባቶችን ምክር መጽሐፍ ቅዱሳዊ ባናደርገው ጥሩ ነው። ልጄ ተይ፣ እሺ፣ ሃይማኖት ጥሩ ነው፣ እሺ፣ በልክ አድርጊ። ይሄ የአባቶች ነው። እግዚአብሔር ምን ይላል? በልክ አታድርግ። እንዴት ነው በልክ የሚደረግለት እግዚአብሔር? እንዴት ነው በልክ የሚደረግለት? ስራችን ላይ ተነቃቅተን፣ ልጆቻችን ላይ ተነቃቅተን፣ ትዳራችን ላይ ተነቃቅተን፣ entertainment ላይ ተነቃቅተን፣ ወሬ ተነቃቅተን፣ ፖለቲካ ተነቃቅተን፣ እንቅልፍ እያንገራገጨን ስንሰማ ውለን እያደርን እንዴት ነው እግዚአብሔርን በተመለከተ ተረጋጋ የምንባለው? በምንም አይነት የምንረጋጋበት ዘመን አይሆንም። በሚመጣው ዘመን እንዴት እንኖራለን? እግዚአብሔርን እየመሰልን ለእርሱ ለመኖር ከኃይል ወደ ኃይል እየተነቃቃን፣ እያከረርን፣ እያከበድን እግዚአብሔርን ዋና አድርገን እንሻገራለን። መንፈሳዊ ህይወትን ዋና አድርገን እንሻገራለን። ከኃይል ወደ Society እንደኛ አይነት ዘመን አለ እንዴ? ሁሉን ነገር ignore አድርገው እኮ ነው ለእግዚአብሔር የኖሩት አባቶቻችን። ወደፊት ወደፊት፣ ከክብር ወደ ክብር ወደፊት። ለእነሱ ዋናቸው ኢየሱስ፣ ወሬያቸው ኢየሱስ፣ ትኩረታቸው ኢየሱስ። ለጸሎት የተሰጡ፣ ለቃሉ የተሰጡ፣ ለመመስከር የተሰጡ፣ ለ church የተሰጡ፣ ለህብረት የተሰጡ። የሚጎትት ነገር ስለጠፋ እኮ አይደለም። የሚጎትት competitor እኮ ስለጠፋ አይደለም። አንጎተትም ብለው በግራ ብትጎትታቸው በቀኝ ብትጎት አንጎተትም። እንዳትናገሩ በዚህ ስም እንናገራለን። ተከልክላችኋል፣ እግዚአብሔር ፈቅዶልናል፣ እንቀጥላለን እያሉ በዚህች ዓለም ተንቀው ግን ለእግዚአብሔር ነቅተው እንደነቁ ከሄዱት ጋር እግዚአብሔር ይደምራቸው። እንደነቁ ከሄዱት ጋር ንቁ ንቁ ወገኖች። በልክ ከሆነ ነገር መውጣት አለብን። በልክ ከሆነ እኛ ከለካ እንቅልፍ እንቅልፍ ከሚል ካለዘበ lukewarm ከሆነ በራድ ወይም ትኩስ ያልሆነ ያልተጋጋለ እኔ ጠቀስ አድርጌው አልፋለሁ ብዬ ነው። እንዴ በጣም ብዙ ሰው አሁን interest ደግሞ አሁን መሰላችሁ ብዙ ክርስቲያን እኔ እናንተ ራሳችሁ ተመራረቁ እኔ የለሁበትም። ግን በጣም ብዙ ክርስቲያን ጥቅስ ጠቅሰህ እንዳትነግረው ያውቃል። ኢየሱስ ይመጣል። ያ በጣም ደነዘዘ ዘመን እያለቀ ያ እንዳትመሰክርለት ያውቃል። ዝም እንዳትለው አያውቅም። ተኝቶ ይህ እኮ በጣም የማይሆን ነገር ነው ወገኖች፣ ስላልገባን እኮ ነው። ቢገባን እኮ ከዚህ በላይ የሚያነቃ ነገር የለም። እኔ እኮ ከስርዓቱ ጋር መንፈሳዊ ሕይወትን ሲነጻጸር በጣም አዝናለሁ በእውነት። ልተወውም አስቤ ነበር። ምክንያቱም ስራ ስራ ነው። Of course የስራ ሀገር ነው። ከሰራችሁ ሰራችሁ፣ ካልሰራችሁ አልሰራችሁ። Bill የሚባል አለ። እኔ ባልኖርም እሰማለሁ bill። So consequence ኡን ስለምናውቅ ሰሞኑን እንዳወራ ነው consequence ኡን ስለምናውቅ alarm ኡን ምናልባት የመጀመሪያውን ስላልሰማ ነው ሁለተኛ እስከምትል snooze እንዲያደርግ አድርገን በጫጫታም ቢሆን ነቅተን እኮ ነው የምንሄደው። We know consequence። እሺ የዘላለሙስ መቼ ነው alarm የምናደርገው? የዘላለሙስ መቼ ነው የምንጨምረው? አገለግላለሁ፣ እሄዳለሁ፣ እጸልያለሁ፣ እነቃለሁ፣ እመሰክራለሁ፣ ቃሉን አነባለሁ። የነቃ ህይወትን እግዚአብሔር ይስጣል። ራሱን ያነቃ ሰው ሲነጋ ምን ይሆናል? ሰው ንቁ፣ ያከረረ ኑሩ። በቃ የዓመት አንድ ጊዜ ክርስቲያኖች አትሁኑ። ሁለተኛ ከትላንት ይልቅ ዛሬ መዳናችን እየቀረበ እንደሆነ የተረዳ ክርስቲያን እንዴት ይኖራል? ይሄ በቃ ሁለተኛ ሶስተኛውን አንድ ላይ ልንገራችሁ። ሁለተኛ ሶስተኛው beautiful picture። ዝም ብላችሁ ስታነቡት ሮሜ የሚገርም picture ነው። አሁን ለምሳሌ ዛሬ ጠዋት ምን አረግን? ሁላችን What did we do next? ሌሊት የለበስናቸው የሌሊት አይነቶች ነበሩ። ውስጥ የለበስናቸው pajamas ለሌሊት appropriate ናቸው። ፒጃማ ብቻ ናቸው። Gowns ይሆናሉ፣ አንሶላ፣ ብርድ ልብስ። የምን ልብስ ይባላሉ? የሌሊት ልብስ። ስማቸው ራሱ የሌሊት ልብስ። ሞል ውስጥ ሄደህ የምታገኛቸው የሌሊት አልባሳት ውስጥ ነው። ጊዜ ያላቸው እነሱ የሚለበሱበት ሞቅ አድርገው የሚያስተኙ ናቸው። ለመተኛት የሚመቹ ናቸው። አስተኚ ልብሶች ናቸው። Pajamas ናቸው። ከቅድም ጀምሮ እስካሁን ሳስተውል በሌሊት ልብስ የመጣ ሰው አላየሁም። ምን አረግን? ገፈፈ ጠዋት በቃ ነቃና፣ በቃ ጊዜ አለ፣ አበቃ፣ ነቃ። For life ነቃ። እንደነጋ ነቃ። እየመጣ እንደሆነ ነቃ። ቀን እንደቀረበ ነቃ። ለቀን አስነዋሪ እንደሆኑ ገባን። ለብሻቸው ስራ አልሄድም። ስራ ቦታ ከነ ብርድ ልብሳችሁ ብትሄዱ ምን እንደምትሆኑ እናንተ ራሳችሁ ጥበቃም አያስገባችሁ። It's not appropriate። የቢሮ ልብስ አይደለም፣ የስራ ልብስ አይደለም፣ የሌሊት ነው። ለሌሊት ተመችቷችሁ እንድተኙ የሚያደርግ ልብስ ነው። So ምን እናደርጋለን? አውልቀን ላንብብላችሁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችሁ ዛሬ ወደ እኛ ቀርቧልና ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ልብስ፣ የጨለማውን ስራ ልብስ፣ የጨለማውን ስራ እናውጣ። የጨለማውን ስራ፣ የጨለማውን የሌሊቱን ልብስ እናውልቅ፣ እናውልቅ። ብርድ ልብስ አውልቅ፣ ፒጃማ አውልቅ። ፒጃማ ለብሶ የሚንቀሳቀስ ክርስቲያን በዛ። በቀኑ አውልቅ። ማሙሻ፣ what is pajama spiritual? የጨለማውን ስራ እናውጣ ይልና በቀን ስለሆንን ለቀን በሚመጥን በአግባብ እንመላለስ። ሉቃስ ቁጥር 14። ምንድን ነው የሌሊት ልብስ? ዘፈን፣ በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ስታገኟቸው እንድታውቋቸው ፒጃማዎቻችን ምን ምን ናቸው? የለቀቀ ዓለማዊነት characterized by ዘፈን፣ ጭፈራ፣ ዳንኪራ፣ ስካር፣ drunkenness፣ ዓለማዊነት፣ ዝሙት፣ ርኩሰት ማለት ነው። መዳራት፣ adulterous የሆነ ርኩሰት፣ ግልሙትና፣ ከትዳር በፊት ከትዳር ውጭ፣ አስተሳሰብ፣ sexual የሆነ immorality ምን ይባላል? እዛ ፒጃማ ለቀን አይነት ነው። ልክ ብርድ ልብስ ለብሶ ቢሮ መሄድ ማለት ነው። ነግቷል። እኛ ከጨለማ ወጥተናል። እኛ ከሌሊት ወጥተናል። ቀን እየመጣልን ነው። እየመጣብን ሳይሆን እየመጣልን ነው። So how do I clothe? እኔ የሌሊት ልብሶችን አውጥቼ እጥላለሁ። ቅናት፣ ስማ፣ ክርክር፣ ጭቅጭቅ ማለት ነው። ክርክር የሚለው ይሄ debate አለ። ሲጨቃጨቁ ብዙ ሰዎች እርስ በርስ ነገር ጭቅጭቅ፣ ንትርክ፣ ቅናት፣ ሰዎች ምቀኝነት። ለምንድን ነው የማታረጋቸው ሲባል ቀን ስለሆነ ከመስሉ ክርስቲያን ቁጭ ብሎ ኃጢአት ቢሰራ ምን ይሆናል? እስከ ስንት ሜትር ነው የሚፈቀድ? የዘፈኑ አይነት ይሄ መለኪያ ስንት መለኪያ ነው የሚፈቀድ? አይደል? አታድርግ እኮ አይደለም ክርስቲያን። ስንት ድረስ ነው? እሱ እኮ አይደለም። ስንት ፒጃማ ለብሰሃል ማለት ነው። ሀሳቡ take it away, immorality take it away። በቅድስና ዘመን ሲለወጥ ምን እንጨክን? በቅድስና ለመኖር እንችላለን፣ እንችላለን። ለምን? እግዚአብሔር አለ። የእግዚአብሔር መንፈስ ከኛ ጋር አለ። አውልቆ ለመጣል፣ አውልቃችሁ ለመጣል የምትወስኑባት ሌሊት ያድርግላችሁ። አንዳንዶቻችሁን ይዟችሁ ገደል ሳይገባ በፊት፣ አንዳንዶቻችሁን ይዟችሁ የመጨረሻ ገደል ውስጥ ሳይገባ በፊት ዛሬ ጨክነን የምንወጣበት፣ ተብትቦ የያዘኝ ዝሙትና ርኩሰት፣ ቅናትና ክርክር፣ እግዚአብሔር የማይከብርበትን ነገር አውልቆ ለመጣል መጨከን፣ መጨከን። ሰው diet እገባለሁ ብሎ እንደሚጨክነው፣ ጂም እገባለሁ ብሎ እንደሚጨክነው በእግዚአብሔር ጸጋ የለበስኩትን ክፉ ጨለማ ገፍፌ እጥላለሁ። እሱ ዘመን ያርግላችሁ። ገፍቶ የመጣል ዘመን በሌሊት ልብሳችን እንዳያገኘን፣ ከነ ሌሊት ልብሳችን እንዳያገኘን፣ ሲነጋ ከነ ሌሊት ልብሳችን እንዳንገኝ። የእናንተ ሀገር መብራት አይጠፋም፣ አይጠፋም። ስመጣ ቅድም ራሱ ያስታውቃል። ቅድም እዛ ምግብ ስንበላ ትንሽ ጊዜ ጠፍቶ ነበር መብራት እና ስነግራቸው ነበር እኛ table ላይ ያላችሁ እና ልጆቻችሁ ጮሁ ሆኖ ስለማያውቅ ማለት ነው። ኢትዮጵያ ልጆች የሚጮሁት መብራት ሲመጣ ነው። Abnormal ነው እሱ። Abnormal ስለሆነ ልጆች ጮሁ እና እኛ ግን frequently ይጠፋል፣ ይጠፋል፣ ይሻላል። አንዳንድ ጊዜ ሰሞን ሰሞን አለ። አንድ ሰሞን ደግሞ ለምሳሌ ወይ ትራስ ይዞ አናቱን ሊለው ሲል ወይ መብራት በድንገት ወገኖች መብራት ይመጣል። እሺ፣ I just want to tell you መብራት ይመጣል። የጨለመ መስሏችሁ እየተኳኮሳችሁ፣ የጨለመ መስሏችሁ እየገለሞታችሁ፣ የጨለመ መስሏችሁ ማንም የማያመስሏችሁ፣ ጨለማው ስለተመቻችሁ እንደፈለጋችሁ ለምትኖሩ ሰዎች መብራት በድንገት ኢየሱስ ክርስቶስ የዓለም ብርሃን ይሆናል። በሚመጣበት ጊዜ እንደዚህ ሆናችሁ እንዳትገኙ በእግዚአብሔር ጸጋ ምን እንወስን? ከእንቅልፌ እነቃለሁ፣ ደግሞ የሌሊት ባህሪያትን አውልቄ እጥላለሁ። And then የመጨረሻው ሶስተኛው የሌሊት ልብስ አውልቁ ይላል። And then በሉ የቀን ልብስ ልበሱ። ግን የእግዚአብሔር ቃል ከትናንትና ይልቅ ዛሬ ወደ መዳናችን እየተጠጋ ነው። እንዴት ይሆን? ንቁ፣ active life። ደግሞ የሌሊት ስራ አውልቃችሁ ደግሞ ልክ አሁን ልክ እንደኛ እኮ ጠዋት ስንነቃ እንደሆነ እኮ ነው። በቃ ለቀኑ appropriate የሆነ ልብስ ልበሱ። አነብላችኋለሁ። መጽሐፍ ቅዱስ ነው የሚናገረው። አነብላችኋለሁ። ግን ከማንበቤ በፊት አሁን እናንተ ዛሬ ጠዋት ያደረጋችሁት ይሄ ነው። ዛሬ ጠዋት ያደረግነው ነቃ። ከዚያስ የሌሊቱን ገፈፈ። ከዚያስ የቀን ልብስ። የቀን እንዴት ነው የምንመርጠው? የቀን ልብሳችን It just depends on the day። እንዴት እንደምውል አስብና ልብሴን እመርጣለሁ። አሁን እኔ እንደዚህ አታገኙኝም። በቃ ምንድነው ቀኑ? ምን ልልበስ? ለምሳሌ ቢሮ የምትሄዱ ከሆነ የቢሮአችሁን ነው የምትለብሱ። ፋብሪካ ከሆነ የፋብሪካ ነገር ነው። አመት በዓል ከሆነ አመት በዓል መሆኑ ልብስ እንድትመርጡ ያደርጋል። የቀን ውሏችሁ የምትለብሱትን ልብስ ይወስናል። ና ጳውሎስ ምን ይላል? ሌሊቱ አልፏል። እሺ፣ ቀን ደርሷል። እሺ፣ የሌሊት አውልቁ። እሺ፣ የቀን ልበሱ ይልና ምንድን ነው የምመርጠው ለቀን ልብስ? ስራዬ ቀኑ ሙሉ ምንድን ነው ማለት ነው? ወደ ቃሉ በሉ። እሺ፣ የሌሊቱን አውልቁና እሺ፣ ቁጥር 12 እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር። የቀን ልብሴ ምንድን ነው? ጋሻ ጦር። ይህ ሰውዬ ስራው ምን ይመስላል? ዝም ማለት ጋሻ ጦር ምን ይመስላል? Exactly. ቀን ስራው ምንድን ነው? ተዋጊ። ምን ያዝ? ጋሻ ያዝ፣ ጦር ያዝ። ኤፌሶን ምዕራፍ 6 ታጠቅ። ይሄ እኮ ነው የነቃ ህይወት ማለት። ምን አይነት ልብስ ልልበስ ቀኑ ሙሉ? ምን አይነት ስራ? ምን ማለት መሰላችሁ? ሌሊት ስራዎቻችንን በተመለከተ ክርስቶስ ኢየሱስ ነው ከኃጢአት ሁሉ ስለሚያነጻኝ አንድ ጊዜ ምን አይ compromise ጋሻ ጦር በኃጢአት ላይ፣ ጋሻ ጦር በዲያብሎስ ላይ። እግዚአብሔር ተዋጊውን መንፈስ በውስጣችሁ ያድስ። የማይደራደር፣ ከኃጢአት ጋር የማይደራደር፣ ከዲያብሎስ ጋር የማይደራደር፣ conscious ሆኖ ሲዋጋ የሚውል አለን። የሚዋጋ ጠላት ዲያብሎስ የሚባል ቀስቱን የሚወረውር። ኤፌሶን ምዕራፍ 6 ልታነቡ ትችላላችሁ። ልበሱ፣ የእግዚአብሔርን የጦር ዕቃ ልበሱ። የክርስቲያን ስራው ውትድርና ነው። ይህን በቃ ወይ ሌላ ጊዜ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ወታደር የሚጠብቅ፣ ለሞት የማይተኛ፣ ከጠላት ጋር የሚዋጋ። አንድ ጊዜ ትፈቅዱታላችሁ? የአሜን ቋንቋ ይሰማል አሁን ወይስ ጥሩ ነው? ችግር የለም። እየጨረስኩ ስለሆነ ግን ወገኖች መንፈሱን እንዳንስት፣ መንፈሱን እንዳንስት የጨለማውን ስራ ዝሙትን፣ ርኩሰትን፣ ኃጢአትን፣ ክርክርን፣ ቅናትን፣ ከእግዚአብሔር መንግስት የሚያስቀሯችሁ ነገሮች ገፋችሁ ጣሉና then የብርሃንን እግዚአብሔርን ብርሃን እየነጋ ስለሆነ የቀን ልብሳችሁን ጋሻና ጦር። እኛ ስራችን እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የሚዋጋው በእኛ ውስጥ የጨለማ ስራ አለ፣ ዲያብሎስ አለ፣ እርኩስ መንፈስ አለ፣ ኃጢአት አለ፣ ዓለማዊነት አለ። የእኛ attitude ጠዋት ስንወጣ ምን መሆን አለበት? Compromise የሚያደርግ ሳይሆን militant፣ ሰው ላይ ሳይሆን መንፈስና ኃጢአት ላይ ነቅቶ መውጣት ያድርግላችሁ እግዚአብሔር። የብርሃን ጋሻ ጦር ልበሱ፣ የእግዚአብሔርን ጦር ዕቃ ልበሱ። In fact ሲጨርስ ራሱ ኢየሱስ ክርስቶስን ልበሱ ይላል። በሱ ክርስቶስ ኢየሱስን ልበሱ። ይሄ እኮ ነው በጣም ተዋጊ እኮ ነው። ክርስቶስ ኢየሱስን ልበሱ። የእሱን ባህሪ፣ የእሱን ህይወት፣ ኃጢአት ላይ compromise የማያደርገውን የእሱን ህይወት፣ የክርስቶስን ህይወት የሚያሳይ ጋሻ ጦር፣ ተዋጊውን መንፈስ ያድስልን እግዚአብሔር። እንጨክን የሌሊቱን አውልቀን የቀኑን ለመልበስ። ቀን ውሎዬ ምን ሲዋጋ ሲታገል militant እንዲሁ ይህንን ሙቀት ማን ወሰደብኝ ከኛ ላይ? ዛሬ ጠዋትን ስጋፈጠው፣ ሰኞ ጠዋትን ስጋፈጠው በክርስቶስ ኢየሱስ ጸጋ፣ በመንፈስ ቅዱስ ኃይል፣ በጸሎትና በቃሉ አሸንፌ እውላለሁ። ከሚታገለኝን ኃጢአት ዲያብሎስ አሸንፌ እዋጋለሁ። Conscious እሆናለሁ። የሚመጣውን ሁሉ የሚቀበል ሰው አልሆንም። አጠራለሁ። ሰው ሲያወራ ወይም entertainment ሳይ ወይም ከሰው ጋር ስገናኝ ወይም ስራዬን ስሰራ እግዚአብሔርን በሚያስከብር አይነት ኢየሱስ ክርስቶስን ለብሼ እውላለሁ የሚል የነቃ መንፈስ፣ ከዲያብሎስ ከኃጢአት ከዓለማዊነት ጋር የሚታገል የሚረታ፣ እግዚአብሔርን አስከብሮ ለመዋል የጨከነውን ያንን militant መንፈስ እግዚአብሔር ያድስልን። የዘላለም ሕይወት ውጊያ ጠያቂ ነው። ከዚህ በፊት አላብራራንላችሁ ይሆን? በጣም የወረስነው ህይወት ተዋግቶ ተጋድሎ ተዋግቶ ተጋድሎ ማጽናትን ይጠይቃል። ለዚህ ነው የራእይ መጽሐፍ ሲያልቅ ድል ለነሳው እያለ ያለው። ድል ለነሳው፣ ድል ለነሳው። ድል መንሳት እኮ የትግል ውጤት ነው። ድል ለነሳው ህይወትን እሰጠዋለሁ። ድል ለነሳው፣ ድል ለነሳው። ህዝበ እስራኤል ለምሳሌ ከግብፅ ምድር አወጣቸው። ከግብፅ ምድር ሲያወጣቸው፣ ይሄን ነግሬያችሁ እጨርሳለሁ። ከግብፅ ምድር ሲያወጣቸው ለአባቶቻችሁ የማልኩላችሁን ምድር እኮ ሰጥቻችኋለሁ የሚላቸው። Guarantee ሰጥቻችኋለሁ። ለአባቶቻችሁ ሰጣችኋለሁ ብዬ የማልኩላችሁ ምድር ሰጥቻችኋለሁ። Guarantee። በቃ እግዚአብሔር ህዝቡን አሰበ። እግዚአብሔር ህዝቡን አሰበ። Guarantee ሰጥቶ አወጣ። መንገድ ላይ ግን በተደጋጋሚ እግዚአብሔር የሚነግራቸው ለኢያሱ ለሙሴ ተዋጋ፣ ሰጥቻችኋለሁ ብለህ የለም ወይ? ሰጥቻችኋለሁ ምድሪቷን። እሺ፣ እየተዋጋ ውረስ፣ እየተዋጋ ውረስ። እዚህ የእግዚአብሔር guarantee ለመተኛት ሳይሆን የእግዚአብሔር guarantee ለመዋጋት። ለምን? አሞራውያን፣ ፌርዛውያን፣ ኢያቡሳውያን፣ ለመጥራት እንኳን ስመ ከባዳውያን እንኳን ለመዋጋት እነሱ ስላሉ እንዴት ነው የምትወርስ? እንዳትወርስ የሚታገሉ አሉ፣ የተሰለፉ ኃያላን። So what do I do? Fight. ስትዋጋ እግዚአብሔር ካንተ ጋር ይቆማል። ግን fight። ወንድሞች እናቶቼ፣ የእኛን ህይወት ማግኘት የሚያበሳጨው ጠላት እንዳለ እንደው አስባችሁ ታውቃላችሁ? አመለጥና፣ አመለጥኩት ብለን እንደዘመርነው አመለጥና፣ አስመለጠና እግዚአብሔር። አስመለጠን እኮ እግዚአብሔር። ይዞን ሊገባ ነበር። እሱ የተመደበለት ቦታ ይዞን ሊገባ ነበር። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ጣልቃ ገብቶ ኢየሱስ ክርስቶስ ከመንጋጋው አወጣ። Direction ኣችን ተቀየረ። አይሆንም አለ እግዚአብሔር። አይሆንም፣ አቅጣጫ ወደዚህ ነው አለ። ህይወትን ሰጠን። ክብር ለእግዚአብሔር ይሁን። So የተበሳጨ ጠላት አለ። የተበሳጨ ፈርዖን አለ። በል ተነስ በል እንያዘው ብሎ እኮ የሚወጣ አለ። መልቀቁ የጸጸተው ጠላት እኮ አለ። መልቀቁ የጸጸተው ፈርዖን እኮ አለ። ተዋግቼ ይዛለሁ የሚል። ስለዚህ የኛ